የምግብ መድኃኒት ቁጥጥር ባለስልጣን ፈትሾ መዝኖ እውቅና ሰጥቶታል።
ባዕድ ነገር ተብሎ የካዛቫ ኮረት አይቻለሁ። አንዴ የካዛቫ ኮረት ነው ግን ባዕድ ነገር ይባላል። እንጀራ እኮ እንደኔ ሺ ምንተሺ አይነት እንጀራ የጋገረ ሰው የለም። ጤፍ ላይ እንኳን ጄሶ ጨምረሽ ማለት ነው ካዛቫው ራሱ ብቻውን ለምሳሌ ካዛቫውን 70% አድርገሽ ጤፉን 30% ብታደርጊ እኮ እንጀራው አይወጣልሽም።
ቆጮም እንጀራ ይሆናል።
እንደውም ቆጮ የገባበት እንጀራ ቶሎ አይሻግትም። ጄሶ ጋግረው ይህን ያህል ዓመት ተፈረደባቸው የሚባል ነገር እኔ አላነበብኩም።
ዳማ ለፎሮፎር መድኃኒት ነው።
ለፎሮፎር መድኃኒት ነው። ለቆረቆር መድኃኒት ነው። ለብዙ ነገር መድኃኒት ነው። ቧንቧ ውሃው ውስጥ ያለው ክሎሪን ነው ህመም ያባባሰው። ለልጆች ደግሞ ይሄ አደገኛ ቆረቆር የሚያስቸግሩ አሉ አይደለም? እነሱ ሲሆን በደንብ ልቅልቅ አድርጎ ልጆቹን መቀባት። አንድ ቢሮ ውስጥ ለምሳሌ 20 30 ጎልማሳ ሰዎች ቢኖሩ የአብዛኛው ፀጉር በግማሽ ተመልጧል። ካሮትን ፈጭተሽ ብትቀቢ ጥሩ ነው፣ ለፊት ለቆዳ ማለት ነው። እንጀራ መጋገር ያለበት በሸክላ ምጣድ ብቻ ነው። ቡላ በጣም ቀጭን አድርገሽ አብሲት ስታረጊው ስማም እንዴት ያለ እንጀራ ነው፣ ልስልስ ያለ እንጀራ ነው ትጋግሪ። ልክ ሩዝን በምትሰሪበት አይነት ጤፍን መስራት ትችያለሽ። ጤፍ መታጠብ አለበት።
ዛሬ ዳቦ እየበላን ነው፣ ዱቄትም አለ። ይህን ዳቦ ከሌላው ለየት ምን ያደርገዋል ብል ካዛቫ የሚባል የስራ ስር ምርት የሆነ ተጨምሮበታል ተብያለሁ። ዳቦውን እየበላው ምንድን ነው የሚለውን አብረን ቆይታ የምናደርግ ይሆናል። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ የዛሬ እንግዳችን ከዚህ ቀደም በሚሊኒየም አዳራሽ በነበረ ኤክስፖ ላይ አግኝተናት በተለይ ደግሞ የቧንቧ ውሃ ለፀጉር ተገቢ አይደለም መታከም አለበት ብላ ዳማን ያስተዋወቀችን ነች። በጣም ብዙዎቻችሁ ጠይቃችኋል። ከዳማ ውጪ ሌሎች በጣም ብዙ አይነት ለጤና ሊጠቅሙ የሚችሉ በስነ ምግብ አይነቶች ላይ ደግሞ ለሰውነታችን ጠቃሚ የሆኑ ምግቦችን በቤታችን ማዘጋጀት እንችላለን ብላ በጣም ብዙ ስትለፋ ስትጥር የቆየች የባህል ሕክምና አዋቂና ደራሲ ነች። በቀለች ቶላ ትባላለች። እንኳን ደህና መጣሽ።
መሲ እንኳን ሰላም ቆያችሁ።
አሜን። በድጋሚ ስላገኘሁሽ ደስ ብሎኛል።
እኔም በድጋሚ ስላገኘኋችሁ ደስ ብሎኛል።
ወደ ዳቦ አደላው መሰለኝ።
ጥሩ ነው። ዳቦ እኮ ያው ከእንጀራ ቀጥሎ ዋና ምግባችን
ዋና ምግባችን ነው። የእንጀራው አንደኛ ነው።
እንጀራ አንደኛ ነው። ዳቦ ደግሞ ሁለተኛ ነው። ያው ብዙ ምግቦች አሏት ኢትዮጵያ። ጥሩ ነው እንግዲህ ዳቦ ላይ ማድላታችን።
ዳቦን ከስንዴ ዋና አይደለ? የስንዴ ዳቦ ያው በፋብሪካ ሲሆን ፍርኖ ዱቄት ይሆናል።
ፍርኖ ዱቄት ይሆንና የስንዴነቱን ብቃት ያነሰ ይሆናል። ፍርኖ ዱቄት ማለት የስንዴ ዱቄት እኩል ዳቦ ነው ማለት አይደለም። ስንዴው ብዙ ነገር ተነስቶለታል። ተነስቶለት ለከብት መኖ ሄዷል። ለምሳሌ ስንዴ 40%ቱ ፍሩሽካ ፍሩሽኬሎ የሚባሉ ነገሮች ይነሱለትና ፍርኖ ዱቄቷ ብቻ ለገበያ ትቀርባለች። ያኛው ግን ለከብት መኖ ነው የሚሆነው። እኔ ሁልጊዜ በዚህ በጣም ቅሬታ አለኝ። እኔ ብቻ አይደለሁም፣ ማንም የስነ ምግብ ተመራማሪዎች ቅሬታ አላቸው በዚህ ላይ። እንግዲህ እሱ ቀን አለው። አንድ ቀን በደንብ የምንመክርበት መንግስት የሚመክርበት ቀን ይመጣል ብዬ ተስፋ አደርጋለሁ። ለዛሬው ግን እቺን ዳቦ ሞቅ ሞቅ ብናረጋት ጥሩ ነው።
እቺ ዳቦ ምንድን ነው ያለባት?
እቺ ዳቦ 70 ለ30 ሆኖ 70% ስንዴ ስላልደረሰልኝ ፍርኖ ዱቄት ተጠቅሜያለሁ። ፍርኖ ዱቄትና 70% ደግሞ 30% ደግሞ ካዛቫ።
30% እሱ ላይ ነው አሁን ምንድን ነው ካዛቫ ነው?
ካዛቫ በጣም ምርጥ የዓለም ምግብ ነው። በዓለም ደረጃ ከሩዝና ከበቆሎ ቀጥሎ በጣም ካርቦሃይድሬት የሚገኝበት ምርጥ የዓለማችን ምግብ ነው። በተለይ ለሶስተኛ ዓለም ሀገራት፣ ለአፍሪካ፣ ለላቲን አሜሪካ እንደዚህ ማለት ነው። ምርጥ የዓለም ምግብ ነው።
ሌላ ስም አለው?
ካዛቫ እንግዲህ እኛ ሀገር ሲመጣ፣ እኛ ሀገር ስላመጣጡ ብነግርሽ የዛሬ 60 ዓመት በፊት ዋዱ የሚባል የልማት ፕሮግራም ነበር ወላይታ አካባቢ፣ ወላይታ Development Unit ማለት ነው። በእነሱ አማካኝነት ለኢትዮጵያ ይጠቅማታል ተብሎ ከናይጄሪያ ነበር የመጣው። ናይጄሪያ በካዛቫ ምርት በዓለም በጣም አንደኛ ነች። በጣም ነው የሚያመርቱት።
በጣም ያመርታሉ ማለት ብዙ ቴክኖሎጂ እነሱ ጋር አለ ማለት ነው። እነሱ በአግባብ ነው የሚጠቀሙት። ከዚያ ነበር የመጣው። ሲመጣ ደግሞ ተጠንቶ ካዛቫ በዋናነት መራርና ጣፋጭ የሚባል አለው። ጣፋጩ አይነት ተመርጦ ነበረ እዚህ የመጣው ማለት ነው። ወደ ወላይታ አካባቢ፣ ወደ አርባ ምንጭ አካባቢ
እንዲለማ የስራ ስር ተክሎች አሁን ብዙ
የስራ ስር ተክል ነው። ይሄ የስራ ስር ተክል ነው እና የስራ ስር አበቃቀሉ ለምሳሌ አንቺ ቡናን ታውቂያለሽ፣ የቡና ዛፍ እንደዛ እንበለው፣ ግን ከቡና ዛፍም ከፍ ያለ ነው። የሚተከለው እንጨቱ ነው። ስሩ በጣም ብዙ ምርት ነው የሚገኘው። ለምሳሌ በሄክታር ወደ 400 ኩንታል ሊገኝ ይችላል። የታረሰ ጊዜ ማለት ነው። ስሩ ሲነቀል ልክ እንደ ቀይ ስር ወይም እንደ ስኳር ድንች ሲነቀል የሚነቀለት ያን ያህል ይገኛል። ያ ደግሞ ስሩ መጀመሪያ ይነቀላል፣ ይታጠባል፣ ይላጣል። ልጣጩ ለብቻ ይሆንና ይሄ ስሩ ይከተከታል፣ ይቆራረጥና እንደ ሸንኮራ አገዳ አይደለም፣ እንደ ስኳር ድንች ብለሽ አስቢ።
እንደ ሸንኮራ አገዳ ነው። ግን ረዘም ረዘም ያሉ
ረዘም ረዘም ያሉ ወፈር ወፈር ያሉ ናቸው። እና እሱ ይቆራረጥና አንድ 3 ቀን ፀሐይ ላይ ይደርቃል። ከዛ በኋላ ይፈጫል። ከዛ በኋላ ዱቄት ይሆናል ማለት ነው። እንደዚህ ይሄ ራሱ ነው እኮ ይሄ ራሱ ካዛቫ የተባለው ዱቄት ነው።
አሁን ይሄ ካዛቫው ነው።
ንጣቱን አየሽው? ምንም እኮ ከፍርኑ ዱቄት አይተናነስም። ያው እህል ነው፣ እህል እህል ነው የሚሸተው፣ የተለየ ነገር አይሸትም።
የተለየ አሁን ይሄንን ብናየው እንግዲህ የሆነ
አዎ፣ አንቺ ካላወቅሽው ፉርኖ ዱቄት ነው ትያለሽ። ደግሞ ለክፋት ካሰብሽኝ ደግሞ ምንነቱ አይታወቅም በቀለች ቤት አይቼ ልትይ ትችያለሽ። አዎ፣ የሆነው እንደዛ ነው። ምንነቱም አይታወቅም የሚል አጉል ስም ነው የተሰጠው። እና ዳቦ ደግሞ ስትጋግሪው ይሄንን የመሰለ ይሆናል ማለት ነው።
ይሄን ዳቦ መቅመስ አለብኝ።
መቅመስ አለብሽ። ሁላችንም መቅመስ አለብን።
እስቲ እንደው ላስቀድምና ካንቺ።
እሺ።
ቆንጆ ሆና ያው 70 30።
70 ለ30። 70።
እንደውም ጠርዝ ወዳለው ጠርዝ አገኘው። ካዛቫ።
ካዛቫ እና ኢትዮጵያ ሲመጣ ምን ይበሉ?
የክርስትና ስም አልተሰጠውም?
አልተሰጠው እንጂ አሁን ቀደም ቦዬ የሚባል ስራ ስር አለ። ወላይታ አካባቢ ቦዬ ይባላል። በጣም ጣፋጭ መልካም ነገር ነው። እሱ ሀረግ ነው የሚበቅለው። ሀረግ አበቃቀሉ ሀረግ ነው፣ ግን ስሩ ብዙ ምርት ይገኛል። እሱም ጥሩ ነው። እሱም ከዛ እዚህ ሀገር ሲመጣ እንጨት ቦዬ አሉት። ይሄኛው እንደ እንጨት ወደ ላይ ያድግ የለ ከላይ፣ ስለዚህ እንጨት ቦዬ አሉት። ይሄንን ማለት ነው። አሁን ወላይታ አካባቢ ብትሄጂ እንጨት ቦዬ የሚል ስም ትሰሚያለሽ።
በጣም ነው ግን የሚጣፍጠው። የሆነ አሁን ቆንጆ ዳቦ።
እንግዲህ ይሄ ምንም ቅመም አልገባበትም። ትንሽ ጨው፣ ትንሽ ስኳር ተደርጎበታል። ለምን ቅመሙ ደምቆ ሌላ ነገር እንዳይመስልሽ የእህሉን ጣዕም ሰው እንዲያጣጥመው ተብሎ ሆን ተብሎ በዚህ አይነት ነው የተጋገረው። የራሱ ጣዕም ነው። አሁን ስታጣጥሚ የራሱ የካዛቫ ወይም የእንጨት ቦዬ ጣዕም ነው።
አሁን ብዙ ሰው ይሄንን ያውቀዋል።
ብዙ ሰው እንዲያውቀውም አለመደረጉ ያሳዝናል። እኔ በጣም ያዘንኩበት ነገር ነው። እኔ ከስንት ዓመት በፊት ይሄ መጽሐፍ ወደ 10 ዓመት ነው። ይሄ ሁለተኛ እትም ነው እና እዚህ ላይ የተለያዩ እንጀራዎች እንዴት እንደሚጋገሩ ነበረ ያቀረብኩት። እዛ ውስጥ የካዛቫም እንጀራውም ዳቦም እንዴት እንደሚጋገር ጽፌ ነበር።
እንጀራ ውስጥም ይገባል።
እንጀራ ውስጥም ይገባል እንጂ እንጀራው አይደለ እንዴ አጨቃጫቂ የሆነብን እና እንጀራ ውስጥ ሲጨመር እንጀራውን እጅግ ያሳምረዋል። እዚህ ላይ በደንብ አድርጌ ነው የጻፍኩት እና እንጀራው ያምራል። በቃ ሰበከቱ ያምራል፣ አይኑ ያምራል፣ ይለሰልሳል። ልነግርሽ አልችልም። አብዛኛው ሰው እሱን ሲጠቀምና ሲጋግረው የሚያውቁ ሰዎች ያውቃሉ። የማያውቁ ሰዎች ደግሞ ዝም ብሎ ጤፍ ብቻ ነው ብለው ይላሉ። እንደውም በዚህ አሁን በወቅቱ ጤፍ በተለያየ ምክንያት ማለት ነው አመራረቱ ላይ ባሉት ምክንያት የተነሳ ወይ በቆሎ አብሲት ካልተደረገ ወይ ገብስ እንደ አግባቡ እንደ አገሩ ሌላ ሌላ እህል ካልተቀየጠ እንጀራው እያስቸገረ መጥቷል። እንጀራው እያስቸገረ መጣ ስልሽ ግን መጥፎ ነው ለማለት አይደለም። የግድ እንጀራውን ታስተካክይዋለሽ አንቺ። ለምሳሌ በጣም ከለሰለሰብሽ አብሲቱን ትቀንሻለሽ፣ ወይም ደግሞ ድርቅ ካለ አብሲቱን በርከት ታደርጊያለሽ። ይሄ የማስተካከል ስራ ነው፣ የባለሙያ የየቤቱ ነው።
የባለሙያ ስራ ነው።
በየቤቱ እየበላሽ ነው።
እየበላሁ ነው። ለማንኛውም እየበላሽ
እና አሁን ኢትዮጵያ ውስጥ በደንብ እንዲተዋወቅም አልተደረገም። በጣም የሚያሳዝነው ነገር ማለት ነው ይሄንን እንጀራ እየጋገሩ ለምሳሌ በትክክል የተነገረኝ ልንገርሽ። ሁለት እንጀራ ጋጋሪዎች ጎረቤታሞች ናቸው። እዚሁ አዲስ አበባ ውስጥ አንድ ቦታ ጎረቤታሞች ሆነው እንጀራ ይጋግራሉ። አንደኛው ሰው ካዛባ ይጠቀማል፣ አንደኛው አይጠቀምም። እና ይሄኛው በዋጋው ዝቅተኛ ስለሆነ እንጀራውን በጣም ስለሚያምር ባለ ካዛባ ብዙ እንጀራ ይሸጣል። በጣም ብዙ እንጀራ ይሸጣል።
ጋጋሪዎች ሻጮች ናቸው፣
እንጀራ አቅራቢዎች። ይሄኛው ደግሞ ጎረቤትየው እንጀራውም ወይ ይደርቅበታል ወይ አያምርም፣ በዛ ልክ አያምርም። በምንም መንገድ ካዛባ ያለው እንጀራ ያለው ጤፍና ካዛባ የሌለውን በደንብ ታውቂያለሽ። ተመሳሳይ ጤፍ አምጥተሽ አንዱን ካዛባ ጨምረሽበት አንዱን ካዛባ ሳትጨምሪበት ሁሉንም ነገር እኩል አድርገሽ ስትጋግሪው የካዛባው በልስላሴ በአይኑ በምኑ ይበልጠዋል፣ ይቦንሰዋል በለሽ በዘመኑ ቋንቋ። እና ይሄኛው አሁን ተናደደበት። ይናደድበትና እዚያ ቤት ሄዶ እዛ ያሉ እንጀራ ጋጋሪዎችን ያግባባቸዋል። ይህ ነገር ምን እንደሆነ አታውቁም አይደል ምናምን ይላቸውና ገንዘብ ይሰጣቸውና አዎ አናቅም አናቅም ያሰኛቸዋል። ከዛ ጥቆማ ያደርግበታል እና የተጠቆሙ ሰዎች ይመጡና እጅ ከፍንጅ ይይዙታል ሰውየው። ምንድን ነው ይሄ ነገር ሲባል እዛ ውስጥ የሚሰሩ ሰዎች አናቅም ይላሉ። አናቅም እንጂ እንጋግራለን እንጂ አናቅም ይላሉ። ኦሆ ያደለም የሚፈለገው፣ በቃ ሁሉ ነገር በቁጥጥር ስር ይሆናል። ሰውየው ይታሰራል። ምን ይላል በኋላ እንደሰማሁት ማለት ነው። ወደ ምርምር ይሄድና እዛ የሚመረምሩበት አይነት አለ። ለተለያዩ እንስሳት ለአንድ ወር ያበሉና እንስሳቶቹ አልሞቱም፣ ይሄ ሪፖርት ይመጣለታል። በዚያ መሰረት በዚህም በዚህም ብሎ ሰውየው ከእስር ቤት ወጣ። ግን እሱ እስር ቤት በቆየበት ጊዜ የአካባቢ ሰው ሰማ። ይሄ እኮ ጠቁሞበት ነው እንጀራውን እንዲህ ብሎበት ነው በገዛ ዘመዱ ምናምን ይሉና የእሱን እንጀራ ሳይገዙ ይቀራሉ። እና ሰውየውም ደግሞ ወደ ሕግም ሄዶ ነገሮች ጥሩ እንደሆኑለትና እንደሚፈታ ሲያቅ ጠፋ። በቃ ድርጅቱ ዘግቶ ሄደ። ያኛውም ተመልሶ መጣና ሁለተኛ እኔ እንጀራ አልጋግርም ብሎ ሌላ ስራ ሰራ። ይህን እንግዲህ የምታቀኝ ሴት ነች። እንዲህ ሆኖ ፈልገንሽ ነበር እንደው ልናማክርሽ ብለን ጎረቤቶቻችን እንዲህ ሆኖ ብላ ነገረችኝ። ሜጋ ማተሚያ ቤት ውስጥ የምታቀኝ ሴት ነበረች የነገረች። እና
ካዛባው ስለተጨመረ ከባዕድ ነገር ጋር ተቀላቅሎ
ባዕድ ተብሎ ማለት ነው። ከዛ በኋላ ወሬው አልቆመም። እንግዲህ ባዕድ ነገር ባዕድ ነገር ይባላል። እኔ ራሴ አሁን ቤቴ ቁጭ ብዬ በቴሌቪዥን ባዕድ ነገር ተብሎ የካዛባ ኮረት አይቻለሁ። አንዴ የካዛባ ኮረት ነው ግን ባዕድ ነገር ይባላል። ዱቄቶችም ሲያዙ አያለሁ። ባዕድ ነገር ባዕድ ነገር ይባላል።
ጄሶ ይባላል ብዙ ጊዜ
ወይ ተባለ። ግን በሕግ በክስ መዝገብ ላይ ጄሶ ተብሎ ይሁን አይሁን አላጣራሁም እኔ። እንደሱ ቢባል ግን ብዙ አጨቃጫቂ ቦታ
ምናልባት አሁን ይሄንኛው ነጣ ስለሚል ከጄሶ ዱቄት ጋር
ነጣ ስለሚል በህግ ላይ በህግ መዝገብ ላይ በክስ መዝገብ ላይ ጄሶ ተብሎ ሰው ተከሶ ማረጋገጫ አምጥቶ ምናምን አይመስለኝም። እኔ
ግን ደግሞ በትክክል ካዛባውንስ ነው ወይ እየተጠቀመው የሚለው እኮ እርግጠኛ አይደለም።
ካዛባውን ነው እኔ በጣም እርግጠኛ ነኝ። ለምን እንጀራ እኮ እንደኔ ሺ ምን ተሺ አይነት እንጀራ የጋገረ ሰው የለም። ጤፍ ላይ እንኳን ጄሶ ጨምረሽ ማለት ነው ካዛባው ራሱ ብቻውን ለምሳሌ ካዛባውን 70% አድርገሽ ጤፉን 30% ብታደርጊ እኮ እንጀራው አይወጣልሽም፣ አይሆንም።
መጠን አለው ራሱ
መጠን አለው፣ የራሱ መጠን አለው። እና ካዛባ ብዙ ለመጨመር እዚህ መጽሐፍ ላይ ያገኘ ሰው ሊያነብ ይችላል፣ ሊጠቀም ይችላል። ካዛባ ብዙ ለመጨመር ቆጮ መጨመር ያስፈልጋል። ለምሳሌ ቆጮ 25% ጨምረሽ ካዛባ 25% ስትጨምሪ 50% ብቻ ጤፍ ይበቃሻል። በጣም አሪፍ እንጀራ ነው የምትጋግሪው።
ቆጮም እንጀራ ይሆናል።
ቆጮማ በጣም እንጀራ ይሆናል እንጂ በጣም እንደውም ቆጮ የገባበት እንጀራ ቶሎ አይሻግትም። በጣም አሪፍ ነው የሚሆነው እና የቆጮ ምርታችንም ብዙ ነው።
እንግዲህ ኃይል ሰጪ ነው
በጣም ብዙ ነገር ነው እንጂ አሁን ይሄ አንደኛ ምርቱ ነው። ምርቱ በጣም ብዙ ነው። በሄክታር እስከ 400 ኩንታል ሲገኝ ያን ወደ ዱቄት ሲቀየር 70-80 ኩንታል ይሆናል ማለት ነው በሄክታር። ግን ጤፍን እንዲህ አናገኘውም፣ ወይም ገብስን እንዲህ አናገኘውም። ሲቀጥልስ ደግሞ ዝም ብሎ እንደው መድኃኒትነት አለው ወይ ብለን ብናወራ አሁን አንድ በሽታ አለ፣ ሰው ሆድ ውስጥ የአንጀት ምናምን በሽታ በእንግሊዝኛ colitis ምናምን ይሉታል። እና ግን ለማብራራት ምግብ በልተው ሆዳቸው ውስጥ አይፈጭም፣ ብዙ ጊዜ ያስጨንቃቸዋል። የተለያየ መድኃኒትም ቢወስዱ አይሰራም። ካዛባን ሲበሉ ግን ራሱ ስርዓቱን አስተካክሎ ጤነኛ ይሆናሉ።
አሁን ጎረቤቴ እንዲህ አይነት ህመም የሚታመሙ ሰዎች ነበሩ እና ካዛቫን ሳላገኝ በፊት እኔ ቤቴ ስለሌለ ማለት ስላላስመጣው እና የተለያየ ነገር ሞክሬላቸው ነበር። በቀሉ ምንም አልተሻለኝም እንደዚህ ይሉ ነበር። ግን ካዛቫውን ወስጄ እስቲ ይሄንን አጥሚት ሙቅ እያደረጋችሁ ተጠቀሙ፣ ወይ ገንፎ ብቻውን ገንፎ ስታረጊ ሙቅ ስታረጊማ ብቻውን ነው። ከዛ ልትሳሳች ትችያለሽ። አሁን አጥሚት ሰርተን ብንሰጥሽ ወይም ገንፎ ቢቀርብልሽ ይሄማ አውቀዋለሁ ቡላ ነው ብለሽ ድርቅ ትያለሽ። ቡላ ሊመስልሽ ይችላል ማለት ነው። ከቡላ ጋራ ተመሳሳይነት አለው ሲሰራ፣ ምግቡ ሲሰራ። እና ይሄ ነገር አንደኛ ነጋዴውም በጥራት አቅርቦ መነገድና ለህዝቡ ማቅረብ አለበት። ህዝቡም ደግሞ በሚፈልገው ልክ ለምሳሌ 5 ኪሎ የሚፈልግ አለ፣ 2 ኪሎ የሚፈልግ አለ፣ 10 ኪሎ፣ 20 ኪሎ የሚፈልግ አለ እና በዚያ ልክ በትክክል በሱፐር ማርኬትም ቢሆን በተለያዩ ሱቆች በባልትና ሱቆችም ይሄ ካዛቫ ነው ተብሎ በደንብ ቀርቦ መሸጥ አለበት።
ግን አለ ገበያ ውስጥ አሁን በቂ?
እንደ ልብሽ አታገኝም። እኛ አሁን ከአርባ ምንጭ ከምናምን ነው ደውለሽ ወዘት በሰው በምናምን ነው የምታስመጪው።
እዛ ግን በደንብ ይጠቀሙታል።
እዛማ በደንብ ነው የሚጠቀሙት። እሱማ አካባቢው አይደለም፣ የአካባቢው ሰው በደንብ ይጠቀማል። እዛ ባዕድ ነገር ምናምን አይባልም፣ ይታወቃል።
ከናይጄሪያ መጣ ከተባለ ደቡብ ክልል
እዛ ያ ፕሮግራም የልማት ፕሮግራሙ ነው እዛ ያስገባው።
ወደ ሌሎች አካባቢዎችስ ይበቅላል?
ተው እንዴ፣ አሁን እስከ ጅማ ድረስ ከወለጋ ድረስ እኮ አለ። ወለጋም አለ። አሁን ወለጋ ያን ጊዜ የዋዱ ፕሮግራም ውስጥ ያለ አይመስለኝም፣ ግን በጣም ብዙ ቦታ አለ። አሁን በደንብ አለ፣ ይተከላል። ግን የሚፈለገውን ያህል አልተተከለም። ለምሳሌ በደንብ ወደ አፋር፣ ወደ ኦጋዴን፣ ወደ አባይ በረሃ ተወስዶ ቢለማ በደንብ ሊለማ ይችላል። ይህንን አልሚዎች በደንብ ሊያለሙ ይችላሉ። ነጋዴዎችም ደግሞ በደንብ አሰናድተውት በዱቄት መልክ ሰርተው በደንብ አስተዋውቀው በደንብ መሸጥ ይችላሉ። እና አሁን አርባ ምንጭ ዩኒቨርሲቲ ምርምር ያደረጉበት ይመስለኛል። ለምሳሌ ቆጮም ላይ አድርገው ቆጮን በዱቄት መልክ አሽገው ማለት ነው፣ ቡላንም አሽገው አይቻለሁኝ። እኔ እንደውም የኔ ቴሌግራም ላይ share አድርጌያለሁ። በጣም ደስ አለኝ በዛ መልክ ሲቀርብ ቆጮ ማለት ነው።
አንቺ ምን ያህል ጊዜ ሆነሽ ካዛቫን ካወቅሽ? አሁን ምግብ ላይ አሁን እዚህ ጋርም
ወደ 12 ዓመት ልበልሽ። ያው ይሄን መጽሐፍ እንደጀመርኩ ማለት ነው። 2003 2002 ነው የጀመርኩት።
አሁን ይሄ 2014 ነው ታተመ የሚለው።
የታተመው። ግን ለእንጀራ ነው እንጂ ያኔ ነው ከዛ በፊት እንጂ ከዛ በፊት 2000 አካባቢ አርሲ ለማስገባት ሞክረን ነበረ እንዲተክሉት ማለት ነው። ግን ሊለምዱ አልቻሉም። ከዛ የእኛም ፕሮግራም የልማት ፕሮግራሙ ስራውን አቆመ። ህዝቡም አልቀጠለውም፣ አላወቁበትም።
እንግዲህ ይሄ በዚህ መጽሐፍ ላይ በአይነት እንጀራ፣ ለምለም እንጀራ እና አማራጭ ዳቦ ይላል። በጣም በሚገርም ሁኔታ ከቡኮ ጀምሮ እያንዳንዱን ነገር ነው እዚህ መጽሐፍ ላይ የተለያዩ አይነት ጥራጥሬዎችን፣ ስራስሮችን ከእንጀራ ጋር አብሮ መጨመር ሁሉ እንደሚቻል፣ እንዴት አድርጎ ማዘጋጀት እንደሚቻል በደንብ በተብራራ ሁኔታ።
በደንብ ጽፌያለሁ።
ምናልባት ባለሙያ ሴቶች፣ ባለሙያ እናቶች ቡኮው እንደዚህ መሆን አለበት፣ አፍለኛ ሲሆን ምናምን ሲባል
ጠይቄ ነው። እኔም እኮ ግማሹን ጠይቄ ነው አንብቤ ነው አልልሽም። ያኔ እንደውም እንደዚህ እንዳሁኑ social media በሰፊው የለም። አሁን ዛሬ እኮ ቲክቶክም ላይ ዩቲዩብም ላይ በጣም ብዙ የእንጀራ አይነቶች ይቀርባሉ። ግን እዚህ ድረስ መጥተው የጎደሬንም የካዛቫንም የትሪቲካሌን እዚህ ላይ የተጠቃልሉትን amaranth፣ quinoa ያን ሁሉ አያካትትም አሁን የሚነግሩን ያለ ማለት ነው። እና እኔ ደግሞ እግረ መንገዴን ሰው ወደ ልማቱም እንዲገባ ጭምር ነው። ይሄ እህል ታወቀ አይደለም ካለማ ኬት ይመጣል። አልሚዎችም በርትተው እንዲያለሙት ዘሩ ካለበት ተቀባብለው፣ ለምሳሌ ነጭ amaranth እንትን ያለው ኢሉባቡር አካባቢ አለ።
ምንድን?
ነጭ amaranth፣ ነጭ አሉማ ማለት ነው። ያው ጤፍ ነው የሚመስለው እሱ ታዩ ጤፍ ነው የሚመስለው እና
ዛሬ አዳዲስ ስሞችን እየሰማን ነው። ምግብ ላይ።
መጽሐፉ ስታነቢ ደግሞ በደንብ እንትን ትያለሽ። እና እሱ ካለበት እኔ ራሴ ከኢሉባቡር ነው መጥቶልኝ ያለማሁት ነጭ amaranth ማለት ነው። ነጭ amaranth ማለት ያው ነጭ ጤፍ ማለት ነው። እሱ ደግሞ በጣም ተአምር ነው የሚሰራው ለእንጀራ። ለምሳሌ እንጀራም ዳቦ አሁን እሱ ነጩ ብዛት ቢኖረ ኖሮ ማለት ነው ምንድነው የማደርገው? እርሾም አያስፈልግሽ። ይሄ እርሾ የምንገዛ ምናምን አለ አይደለ? ወይም ይሄ ብጥብጥ ማስነሳት ምናምን የሚባል ነገር የለም። ከስንዴው ጋር like 5% 5% ከጤፍ ጋር ብታስፈጪ፣ 5% ከስንዴ ጋር ብታስፈጪ ዝም ብለሽ ማብኳት ነው። ታዲያ እርሾ የሌለውና በራሱ እርሾ የሚቦካ እህል ደግሞ በጣም ጥሩ ነው።
አሁን በጣም ይጣፍጣል። እውነት ለመናገር ካዛቫ ከፍርኖ ዱቄት ጋር የተጋገረ ዳቦ ነው። ካዛቫ ኃይል ሰጪ እንደሆነና በጣም በዓለም ላይ ከሚመረቱ ምርቶች በሶስተኛ ደረጃ ላይ የሚቀመጥ ትልቁ ምርት እንደሆነ ነው። በሀገራችን ደግሞ በስፋት ደቡብ አካባቢ ይመረታል። ግን መሀል ከተማ ሲገባ ወይም ደግሞ ከእንጀራ ጋር ሲደባለቅ ያለው መረዳት
ያለው መረዳት
አነስተኛ ስለሆነ ከጀሶ ጋር እያመሳሰሉት ስሙ ጠፍቷል ስትይኝ ነበር።
አዎ፣ ስሙ ጠፍቷል እና ጄሶ እንጀራ ሊሆን አይችልም። ጋገሩ፣ ባዕድ ነገር ጋገሩ የተባሉ ሰዎችም ጄሶ ጋግረው ይህን ያህል ዓመት ተፈረደባቸው የሚባል ነገር እኔ አላነበብኩም። ለምን ማንበብ ነበረብና እከሌ እንደዚህ አድርጎ እንጀራ የኢትዮጵያን ዋና ምግብ እንዲህ አድርጎ ጋግሮ እንደዚህ ሕዝብ አብልቶ ይህን ያህል ዓመት ታሰረ የሚል አላነበብኩም፣ በቴሌቪዥንም አልሰማሁም።
ስለዚህ አንቺ እዛ ላይ ኮረቱን ስላየሁኝ ካዛቫ ነው።
ሲባል ብቻ ነው የሰማሁት። ካዛቫ ነው።
መልኩም ይሄን ይመስላል ብለሽ ለማሳየት ነው።
ለማሳየት ነው የምፈልገው አሁን ማለት ነው።
ከእንጀራ ጋር ካዛቫን አድርገን ለመጋገር አሁን አንዳንድ ቦታዎች ላይ ክፍለ ሀገር የሚጠቀሙትን አዲስ አበባ እንጠቀም ብለን ብንል አንዳንዴ የማይሆን አለ። የበቆሎ አብሴት የሚጨምሩ ሰዎች አሉ። ጤፉን ሲያስፈጩ ከሩዝ ጋር አድርገው ለዋጋ መቀነስ ይመስለኛል የሩዙ እና ውሃ ያነሳል ይላሉ። ከዛ በተረፈ ደግሞ ምናልባት ዘንጋዳ
ይሆናል እሱም
ተሸክሽኮ።
ተሸክሽኮም ሳይሸከሸክም አሁን ሀረር አካባቢ እንደውም ሀረርጌ ምን ይባላል መሰለሽ፣ ጤፍ ብቻውን እንጀራ አይሆንም ካለ ማሽላ ነው የሚሉት። እንደዚህ ልምዱ ያለው ከማሽላ ጋር ነው። ደግሞ ካዛቫ ራሱ ሀረርጌ ሲሄድ እንዴት አድርገው ቀይ ምንጣፍ አንጥፈው ነው የተቀበሉት ልበልሽ።
በደንብ።
ምን አሉት? ደቂቃ አሉት ስሙን። ደቂቃ ነው የሚባለው። ካዛቫ የሚባል ስም አያውቁም እነሱ። ደቂቃ ነው የሚሉት። ምዕራብ ሐረርጌ አካባቢ እንደዚህ ደቂቃ ደቂቃ ኬኛ ነው የሚሉት። በቃ የኛ ደቂቃ ነው የሚሉት። እና ለምን እንደ ደቂቃ አጥሚት ይሆናል ምን ይሆናል? በቃ እነሱ ደቂቃ ነው የሚሉት። በጣም ነው ያከበሩት እነሱ። እንደዚህ አልቀለዱበትም። ባዕድ ነገር ብለው አልወነጀሉም።
ኤፌማካ ወይም ይሄ የምግብ መድኃኒት ቁጥጥር ባለስልጣን ፈትሾ መዝኖ እውቅና ሰጥቶታል።
አዎ፣ በእነሱ ጥናትማ ምግብ እንደሚሆን በደንብ ተጠንቷል። እኔ ራሱ እነሱ በምን ላይ ነው በተለይ ያጠኑት? በእንጀራ ሳይሆን እኔ ያገኘሁት ከአለኮ ጋር ከሽፈራው ጋር እንዴት አድርጎ ምግብ እንደሚሰራና የምግብ ይዘቱን ነው ያጠኑት።
ሽፈራው ማለት ሞሪንጋ ነው።
ሞሪንጋ እሱ ጋራ እዚህ መጽሐፌ ላይ ጠቅሼዋለሁ ያለውን ይዘት ማለት ነው። በእነሱማ ይታወቃል እኮ ኢትዮጵያ ራሷ ወዳ አይደለ እንዲያስገባቸው ግብርና ሚኒስቴር እኮ ያውቀዋል፣ ምርምርም ያውቀዋል። ግን አሁን የተወነባበደው ልክ ይያዝና ባዕድ ነገር ይኸውና ባዕድ ነገር እየተባለ ያ እንጀራ የሚጋግር ሰውዬ ከዚህ ጋር ሲያዝ ይታሰራል ለጊዜው። ከዛ በኋላ ግን ተሟግቶ በሚሟገትበት ይወጣል እና ከዛ ደግሞ ሌሎች እንግዲህ ግጥም የሚጽፉትም ምን የሚጽፉትም የጄሶ እንጀራ በላን፣ ጄሶ ሆዴን እንደዚህ ያደረገ እንደዚህ ያደረገ ይላሉ።
ተለጠፍ አለኝ።
አላ እሱ ግን ካዛቫ ብቻውን እንኳ ገንፎ ቢበላው በጣም ይመቸዋል እንጂ እንደዛ አይነት አይደለም።
በጣም የሚገርም ነው እንግዲህ የካዛቫን ነገር። አሁን ባለፈው ወቅት ተገናኝተን ዳማ ወይም ደግሞ የቧንቧ ውሃን አክሞ ለፀጉር መጠቀም ያለውን ጠቀሜታ የገለጽሽበት በጣም ብዙ ተመልካቾች የት ነው የምናገኛት ሲሉ ነበር እና አንድም ተመልካቾች የት እንደሚያገኙ በደንብ አቅርቦት ውስጥ እንዴት ነው የሚለውን ለማንሳት ነው። ግን እንደው ከምግቡ ሳንወጣ ወደ ውበት ሳንሻገር
ወደ ውበት ሳንሻገር ምግቡን ደቅቅ እናድርግ።
ከምግቡ ሳንወጣ የባህል ሕክምና አዋቂ ነሽ፣ ደራሲ ነሽ፣ የተለያዩ መጽሐፎችን ጽፈሻል። በተለይ ደግሞ ትኩረት የሚያደርገው ከስነ ምግብ ጋር ከስነ ውበት ጋር የቤት ውስጥ ሕክምናዎችን ነው ትኩረት የሚያደርገው እና በባህል ሕክምና ውስጥ ምን ያህል ጊዜ ሆነሽ? በተለይ እንግዲህ አዋሽ የባህል ሕክምና የሚል እንዳለሽ አውቃለሁና ባህል ሕክምና ከመጠኑ ጋር በተያያዘ ብዙ የሚባለው ነገር አለ። ስለሱም እንድታነሽልኝ ስለምፈልግ ነው። ምን ያህል ጊዜ ሆነሽ በባህል ሕክምና?
በባህል ሕክምና እንግዲህ በጣም ብዙ ዘመን ማለት ይቻላል። ፍቃድ አውጥቼ አልሰራሁም፣ ግን የመጀመሪያው መጽሐፌ ሕክምና በቤታችን የቤት ውስጥ ባህላዊ ሕክምና በተፈጥሮ መድኃኒት ነው የሚለው ሰባተኛ ጊዜ ነው የታተመው። እሱ አለ አሁን ገበያ ላይ እሱ። እና ሕክምና በቤታችን ስል እኔ በየሰው ቤት ማለት ነው። አንቺ ሕክምና በቤታችን ስትይ በአንቺ ቤት ማለት ነው። ሌላው
መጽሐፉ ደርሶ ሁሉም በየቤቱ
በየቤቱ ራሱን እንዲያክም።
ምን አይነት ሕክምና?
ማንኛውንም የተፈጥሮ ሕክምና ከመደበኛ ሕክምና መልስ፣ ከባህል ሕክምና መልስ ቤታቸው ሊያደርጉ የሚችሉትን ቀላል ህመሞች ሙሉ ለሙሉ ቤት ውስጥ መታከም ይችላሉ። ቀላል ህመም ከሆነ።
ድሮ የሆነች ነገር ስትቆርጠን ምን እንደሆነ አይገባኝም፣ ማሰሻ ጨርቅ አቃጥሎ መተኮስ ደሙን ያቆማል ይባላል። አሁን ለምን ብትይኝ አላውቅም፣ ግን ሲደረግ አውቃለሁ።
እንደዛ አይነት በተክሎች ጭማቂ ደምን የሚደማውን ነገር ማስቆም ይቻላል። እና በቤት ውስጥ ሕክምና ብዙ ነገር ማድረግ ይቻላል። ሐኪም ቤት ሄዶ አንድ ሰው የሚታዘዝለት መድኃኒት መጠን አለው፣ በግራም አይደል? በግራም መጠን አለው። ግን ቤት ውስጥ ግን የሚመገበው እንጀራ ብዙ ነው፣ ወይም ዳቦ ብዙ ነው፣ ወይም ሻዩ ብዙ ነው፣ ውሃው ብዙ ነው፣ ወተቱ ብዙ ነው። እነኚህ ነገሮች ላይ ካልሰራ ጤንነቱ እኮ ሊስተካከል አይችልም። ለምን?
ስለዚህ ምግቡንም
ምግቡንም ነው ማስተካከል ያለበት ማለት ነው። አንድ ሰው ለምሳሌ አሁን የስኳር በሽታ አይነት 2 የሚባል አለ። ዝም ብሎ መድኃኒቱን ለዘላለም እየወሰዱ የምግብ ስርዓታቸው ሳይቀየር ለውጥ አይመጣም። የመድኃኒቱ መጠን እየጨመረ እየጨመረ ይሄዳል። የጉዳቱ መጠን እየጨመረ እየጨመረ ይሄዳል። ግን ወደ ቤት መለስ ብሎ ምን ምግብ ነው መብላት ያለብኝ፣ መመገብ የሌለበትን ምግብ ይወስናል ወይም በዝርዝር ይለየዋል። መብላት ያለበትን ይለየዋል። ሻዩንም እንደዛ ይለየዋል። ሁሉን ነገር ሲለይ ወይ ያ የተሰጠው ኪኒን በልክ ይቆማል ወይም ሊቆጣጠር ሁሉ ይችላል በሽታውን። አሁን ብዙ ሰዎች እንደዚህ እየሰሩ ናቸው። በምግብ ብቻ በሽታን መቆጣጠር። እኔም ደግሞ እሰራለሁ። እንግዲህ እኔም ለአይነት 2 የስኳር በሽታ ያው ምግባችሁን አስተካክሉ እነግራለሁ። ይህንን ይህንን ትበላላችሁ፣ ይህንን አትበሉም እላለሁ። እንደገና ደግሞ የሚጠጡ ሻዮች አሉ፣ መራር ሻዮች አሉ፣ ጣፋጭ ሻዮች አሉ። ይህንን እሰጣለሁ። ግን የኔ ዋና ዓላማ የነበረው ሰው በቤቱ ራሱን ያክም ነው። በአመጋገቡ በባህል ሕክምናውም የራሱን ጤና አዳም ተክሎ ሁሉን ነገር ተክሎ ምች መድኃኒት ተክሎ እንደዛ ብሎ ከሌለ ከጎረቤቱ ወስዶ ከሌለ ደግሞ ከገበያ ገዝቶ ቤቱ አስቀምጦ ራሱን ያክም የሚል ነበር።
ከሀገር በቀል ነባር እውቀት
በነባር እውቀት ተጠቅሞ፣ አዎ፣ በነባር
እሱን እንዴት እንደሚያደርግ ነው በዝርዝር
ሁሉ ነገር በመጠን ተጽፏል። እንደገና መጽሐፉ ላይ ደግሞ የሳይንሳዊ ስሞች ስላሉ ያን ተክል ሳይንሳዊ ስሙን እንግሊዘኛ፣ አማርኛ፣ ኦሮምኛ ስም ስላለው አጠያይቆ ሊደርስበት ይችላል። መጽሐፉን ያገኘ ሰው፣ መጽሐፉን ያነበቡ ሰዎች በደንብ ተጠቅመዋል። ደግሞ ያላነበቡም ሰዎች አሉ። እውነት ለመናገር ግን አሁን ምንድን ነው የሆነው? እኔ ፎሮፎር ላይ በቃ ዘመቻ ጀመርኩ ማለት ነው። ምክንያቱም ብዙ ሰው ነው በፎሮፎር የሚሰቃየው። በመድኃኒቱም ለተወሰነ ጊዜ ይድንና ተመልሶ ይመጣል። ያ ምንድን ነው የግድ ተፈጥሯዊ አገር በቀል የሆነ ነገር ያስፈልገዋል ብዬ አንድ 5 ዓመት ሰራሁበት ማለት ነው። ፈተሽኩት። ከዛ ጥሩ ሆነ። ጥሩ ሲሆን የኢትዮጵያ ተስማሚነት ምዘና አስፈተሽኩኝ። እሱ ሲፈተሽ ለሰው ስምሙ መሆኑ ታወቀ። ከዛ በኋላ ማውጣት የምችለው ፍቃድ እና ልሰራበት የምችለው አሁን ባለሁበት ደረጃ የባህል ሕክምና ነው። ስለዚህ ፍቃድ አወጣሁ ማለት ነው። እና አሁን ይህን ዳማ የሚል ነው ስሙ። ስሙ ዳማ የተባለበት አንደኛ አዳማ ከተማ ስለሰራሁት ነው። ሁለተኛ የዱቄቱ color በዱቄት መልክ ነው እና ዳማ color ነው። በአማርኛም በኦሮምኛም ዳማ ይባላል ያ color እና ስለዚህ ነው ዳማ የተባለው። እሱ ደግሞ ብዙ ጥቅም አለው። ሁለት ሶስት አይነት።
ዳማ ለፎሮፎር መድኃኒት ነው።
ለፎሮፎር መድኃኒት ነው። ለቆረቆር መድኃኒት ነው። ለብዙ ነገር መድኃኒት ነው።
ውሃውንም ያክማል።
ውሃውንም ያክማል። ለምን መሰለሽ? ከውጭ የሚመጡ መድኃኒቶች እውነት ለመናገር ትክክለኛ መድኃኒቶች ሊሆኑ ይችላሉ። ግን ሰው መልሶ በቧንቧ ውሃ ሲታጠብ እነኛን መድኃኒቶች ከስራ ውጭ ያደርጋቸዋል እና ቧንቧ ውሃው ውስጥ ያለው ክሎሪን ነው ህመም ያባባሰው። ይህንን ስል ግን ክሎሪን መጠጣት የለብንም አልልም። ስለጠጣን ምንም አንሆንም። ክሎሪን ባይኖረው ኖሮ ደግሞ ያ ውሃ ሰው ገዳይ ነው የሚሆነው። ስለዚህ እኔ ምንድን ነው የእኔ ዳማ ምን ይሰራል? አንደኛ ውሃ ላይ ሲጨምሪ ውሃውን ያጣራልሻል ማለት ነው። ማዕድኖችን ወደ ታች ይዘቅጣሉ። ክሎሪኑ ተኖ ይሄዳል። ከዛ በዛ መታጠብ ጤና ነው። እንደገና በቅባት አድርጎ ደግሞ ያንኑ መቀባት። ለልጆች ደግሞ ይሄ አደገኛ ቆረቆር የሚያስቸግሩ አሉ አይደለም? እነሱ ሲሆን በደንብ ልቅልቅ አድርጎ ልጆቹን መቀባትና ከዛ አንድ 20 ደቂቃ ቆይቶ ማጠብ። በቃ በውሃ ሲሆን 20 30 ደቂቃ ብቻ ተቆይቶ ተቀብቶ ማቆየት ነው። ነገር ግን አሁን ለሴቶች በቅቤ መቀባት ይችላሉ። ለምን? ቅቤ ደግሞ ለፀጉር ጥሩ ነው፣ ለራስም ጥሩ፣ ለዓይንም ጥሩ ነው።
መመገብ ይሻላል መቀባት?
ሁሉንም ብትበይም ጥሩ ነው፣ ብትቀቢም ጥሩ ነው። ይሄ በኢትዮጵያ ባህል እውቀት ወይም በነባር እውቀት የተፈተነ ነው እና ከዛ ከቅቤ ጋር ለውሶ መቀባትና አስሮ ማሳደር ይቻላል። ከቅቤ ጋር ሲሆን፣ ከቅባት ጋር ሲሆን ዳማውን ማሳደር ይቻላል። ከዛ ጠዋት ደግሞ በታከመ ውሃ ትታጠቢያለሽ። በቃ በጣም ቆንጆ ነገር ነው። በጣም የለፋሁበት ነው። እሱን በቃ ወደ ንግድ አመጣሁት ማለት ነው።
በጣም ብዙ ሰው ፈልጓል። በነገራችን ላይ እኔም ወስጄ ተጠቅሜዋለሁኝ። በተለይ ለልጄ ብዙ ሰው ይፈልገዋል። በተለያየ ምክንያት ፀጉር የተጎዳበት ብዙ ነው። አሁን ደግሞ የመዋቢያ መንገዶች በዝተዋል፣ ሰፍተዋል። ስለዚህ በተለያየ ነገር አጊጠው ወደ ራሳቸው ፀጉር ሲመለሱ የሸሸ ያመለጠ ብዙ አለና ለሱም መድኃኒት ይሆናል።
በጣም ይሆናል። አሁን በተለይ ወንዶችን አይተሽ ከሆነ እኔ ነገሬ ብዬ አያለሁኝ። አንድ ቢሮ ውስጥ ለምሳሌ 20 30 ጎልማሳ ሰዎች ቢኖሩ የአብዛኛው ፀጉር በግማሽ ተመልጧል። እና ምን ሆነው ነው እነዛ ሰዎች ግን አግኝተሻቸው እስቲ ገጠር ላሉ ወላጆቻቸው ቢደውሉ የአባትየው የ80 ዓመት ሰው የአባትየው ፀጉር አልተመለጠም። ለምን? እነሱ የዝናብ ውሃ ነው የወንዝ ውሃ ነው የሚጠቀሙት፣ የምንጭ ውሃ ነው የሚጠቀሙት።
መሀል ከተማ ነው
እና ከተማ ውስጥ ይሄ ችግር እንዳመጣ እንደውም በዚህ ጉዳይ ላይ ባለሙያዎች ቢያጠኑ እኔ ደስ ይለኛል። እውነት የክሎሪን ውሃ የህዝባችንን ፀጉር መለጠው አልመለጠውም የሚል ነገር በደንብ ቢጠና፣ የተጠናም ደግሞ ካለ ቢቀርብልን። አሁን እኔ ላይ ያስቀመጥኩት ምንድን ነው፣ ውጭ የተጠናውን ነው። ውጭ እንደውም እነሱ እኔ ያገኘሁት ጥናት ይሄ የመዋኛ ገንዳ አለ አይደለም? እዛ ገንዳ ውስጥ የክሎሪን ውሃ እንዲህ አድርጎ ቆዳን ፀጉርን ጎድቷል፣ ፀጉርን ያሳሳል፣ ፀጉርን እንዲህ ያደርጋል የሚል ነው ያያያዝኩት ማለት ነው። ኢትዮጵያ ውስጥ የተጠና ስላላገኘው። ኢትዮጵያ ውስጥ ግን በዚህ ጉዳይ ላይ የተጠና ሰው እኔ ቢያማክረኝ ሀሳብ ቢሰጠኝ በጣም ደስ ይለኛል። ግን ግልጽ ነው፣ ከተማ ውስጥ ግን የብዙ ወንዶች ፀጉር ማለቁ ግልጽ ነው። እንግዲህ አንዱ ምክንያት ነው። ሌሎች ምክንያቶችም ሊኖሩ ይችላሉ። ግን እኔ አንዱ ምክንያት በላኝ እያሉ ቶሎ ቶሎ ስለሚታጠቡና ፎሮፎሩም ደግሞ የደረቀ ቆዳን ሲያገኝ ይባባሳል ማለት ነው። So አሁን የኔን መድኃኒት ግን ሲጠቀሙ በሳምንት አንድ ጊዜ መታጠብ ይጀምራሉ። ከዛ በኋላ በ10 ቀን መታጠብ፣ በወር 3 ቀን መታጠብ ይጀምራሉ። እየተሻላቸው እየተሻላቸው ይሄዳል። በቃ ከዛ በቋሚነት ደግሞ ቅባትም ላይ ስለሚደረግ ቅባቱም
ቅባት ላይ ሲደረግ ለምሳሌ ያህል
ትንሽ ዱቄት ይደረጋል። ከዛ እዛ ውስጥ ይቆያል።
ፈሳሽ ቅባት ላይ ነው።
ፈሳሽ ቅባት ላይ በቃ ከዛ ጥሩ ነገር ነው። በጣም ለፍቼበታለሁ፣ ደግሞ ተሳክቶልኛል። ከወሰዱት ሰዎች ውስጥ ማለት ነው እንደው በጣም ከ100 አንድ ወይም ሁለት ሰው ቅሬታ ቢያሰማ ነው እንጂ አብዛኛው ሰው ወዶታል።
ደግሞ ደስ የሚለው በተስማሚነት ምዘና ድርጅት መፈተሹ።
ተስማሚነት ምዘና ምንድን ነው ያሉኝ? ፈተሹት። ከዛ 5.86 ነበረ ፒኤቹ ማለት ነው። አሁን መሆን የነበረበት አሉኝ ገና እንደወሰድኩኝ ከ4 እስከ 8 ነው መሆን ያለበት። ከ8 በላይ ከሆነም አይሆንም፣ ከ4 በታችም ከሆነ ወደ አሲድ ሄደ አይሆንም አሉኝ። ከዛ ሲፈተሽ እንደዛ ሆነ። እኔ እንደውም ደነገጥኩኝ። እንዴ እንዴ ብዬ ስል አይ ጥሩ ነው እኮ የሆነው፣ አዎ ገብቶኛል። ለምን አልጠበቅኩም ነበር እኔ በቃ። ከዛ ይሄ አሁን የምንሰጥሽ ምክር ከዚህ በኋላ ወደሚመለከተው መሄድ ትችያለሽ፣ ግን ነገርዮችን ከለወጥሽ መተሽ ማስፈተሽ አለብሽ አሉኝ። እግረ መንገድ ግን ምንድን ነው የምነግርሽ፣ የፈለገ ሰው የሀገር ውስጥ የሚሆን የውጭውን ወስዶ እኮ ይሄ ተስማሚነት ምዘና እስቲ ይታይልኝ ማለት ይችላል። ትንሽ ነው ክፍያው። እነሱ መረጃውን ብቻ ነው የሚሰጡሽ።
በተናጠል።
በተናጠል ማስፈተሽ ይችላል። አሁን ይህንን የኔንም ማለት ነው የፈለገ ሰው እስቲ ቆይ ለተስማሚነት ምዘና ላሳይ ብሎ ማሳየት ይችላል። ግን አናቅም እኛ አሁን የሰው ምርት እንደዛ አስፈትሼም አላቅም።
ግን ይቻላል ለማወቁ ማለት ነው።
ከስራ ስር ነው፣ ከተለያዩ እንትኖች ነው የሰራሁት።
አትክልቶችን ነው የተጠቀምኩት እኔ፣ እንደ ካሮት እንደ ቀይ ስር ያሉ ነገሮችን ነው ያመጣጠንኳቸው ጥሩ አድርጌ። ግን
ዘመናዊ በሆነ መልኩ የካሮት oil ራሱ ለፀጉር ተስማሚ የሚል ነገር።
ካሮት ጥሩ ነገር ነው። ብትበዩም ራሱ ካሮትን ፈጭተሽ ብትቀቢ ጥሩ ነው ለፊት ለቆዳ ማለት ነው። ጥሩ ነገር ነው። ግን ዋጋውን አትችዩም። እኔ ከሚመረትበት ስለማገኝ ነው ራሱ ከሚያርሱበት ጋር እንጂ ከዚህ ለምሳሌ አሁን 60 ብር ነው ኪሎ እና ደግሞ እሱ ሲፈጭ አንድ ኩንታል ወደ 10 ኪሎ ምናምን ነው የሚወጣው ወይ 8 ኪሎ ነው የሚወጣው ዱቄት ሲሆን፣ ዱቄት ወደ ዱቄት ሲመጣ ማለት ነው። ብዙ ነገሮች እኮ
በውስጡ ያለው ውሃም ስለሚደርቅ።
ውሃው ሲደርቅ እየቀነሰ 90% 80% እኮ ውሃ ናቸው አትክልቶች እንደዚህ ናቸው። እና እንግዲህ ይህንን ይመስላል የዳማ ነገር።
የዳማ ነገር።
እንግዲህ አሁን በሚቀጥለው እሁድ፣ ምናልባት እሁድ ቪላ ቨርዴ የሚባል ከ African Treasure ያዘጋጁት አለ። እዛ ላይ እቀርባለሁኝ።
እዚህ አዲስ አበባ ትመጫለሽ?
እዚህ አዲስ አበባ እመጣለሁ። እዛ ላይ ዳማ ይዤ እመጣለሁ። ሌላም ጥያቄ ያለው ሰው ይምጣ ብያለሁ። እኔ ቴሌግራም ላይ አስተዋውቄያለሁ። ጥያቄ ቢኖራችሁ መታችሁ ጠይቁኝ። ዳማንም ትወስዳላችሁ። ሌሎችም አዳዲስ የሞከርኳቸው ነገሮች አሉ። የዛ ቅምሻ ነገሮች ይኖራሉ። ያው እኔ ቅምሻ ስለምወድ ማለት ነው። ምግብ ካልቀማመስኩ ያው
አይ አሁንማ እንደዚህ ይሄን የመሰለ ዳቦ ይዘሽ መተሽ ሁሌ ነው የምጋብዝሽ። የካዛቫ እንጀራውንም
ደግሞ ሌላ የጤፍ ይመጣል። የጤፍ በየአይነት ይመጣል። ብዙ ነገር ይመጣል።
አይ የተለያዩ
አይ ባትጋብዥኝም እመጣለሁ። አሁን ቢሮሽ እና አይቻለሁ። ከዚህ በኋላ ብቅ እላለሁ።
አይ ተመልካቾቼም እንዲያዩና እንዲጠቀሙ በማለት ነው ትልቁ ነገር።
እንዲጠቀሙ
አንድ የሚባል ነገር አለ አይደለ? ምግብን እንደ መድኃኒት ካልወሰድክ መድኃኒት እንደ ምግብ ትወስዳለህ ይባላል። እና አሁን በተለያዩ ተላላፊ ባልሆኑ በሽታዎች እንግዲህ የታማሚው ቁጥር እየጨመረ ነው በጣም ብዙና አመጋገቡን ማስተካከል፣ ኮሌስትሮል መሰል ነገር በጣም ብዙ አደገኛ የሆኑ
ቀደም ስለ ብረት ድስት አንስቼልሽ እዛ አስተያየት የጻፉትን አይቻለሁኝ። የምንመገበው ብቻ ሳይሆን የምንመገበውን ነገር የምንሰራበት ነገር ለምሳሌ እንጀራን ካነሳን እንጀራ መጋገር ያለበት በሸክላ ምጣድ ብቻ ነው።
መስልበትም።
እኔ አሁን የአንቺ ቤተሰቦች በደንብ አስምረው ውጭ ያሉትም አገር ውስጥ ያሉትም እንዲሰሙ የምፈልገው እንጀራ መጋገር ያለበት በሸክላ ነው።
በሌላ በምን ሊጋገር ይችላል?
የአሉሚኒየም ምጣዶች ለእንጀራ ጋገራ እየዋሉ ነው። እሱ በፍጹም መሆን የለበትም።
በኤሌክትሪክ የሚሰራው።
በኤሌክትሪክ የሚሰራው
የፒዛ መጋገሪያ የሚባለው ማለት ነው።
ፒሳ አይደለም። በተለይ ለእንጀራ የሰሩት ውስጡ ሸክላ መሆን አለበት። መቼም ቢሆን ይገንዘቡ። ይኸው ንገሪያቸው አንቺ ደግመሽ፣ እንጀራ መቼም ቢሆን በሸክላ ነው መጋገር ያለበት እና በአሉሚኒየም መሆን የለበትም። አሉሚኒየም ደግሞ ቀደም አውርቻለሁ። በብዙ አገር ምግብ መጠቅለያ እንዳይሆን፣ የምግብ መጋዘን እንኳን እንዳይሰራበት፣ ምግብ ሰፈር እንዳይደርስ አሉሚኒየም ብለው ያገዱ ብዙ የሰለጠኑ አገራት አሉ።
እኛ ደግሞ እንደ አዲስ እየተጠቀምነው ነው።
እኛ ገና ነን፣ አልለቃንማ። የነቃለት እኮ አንደኛ መሶቡንም ወደ ድሮ ወደ ነበረው አሁን ቅድም ዳቦ ያቀረባችሁበት ወደ እሱ እናመጣለን። ሁሉን ነገር ማምጣታችን አይቀርማ፣ መስማታችን አይቀርማ። ችግሩ እኮ የሁሉንም ነው፣ የሁሉንም ቤት ነው የሚያንኳኳው። እና ምግብ የምንሰራበትም ነገር በጣም ጥንቃቄ ይፈልጋል። ለምሳሌ አትክልት ነገሮች ምን ነገሮች በሸክላ ነው መሰራት ያለባቸው እና ሸክላን ደግሞ በደንብ የሸክላ ከፍታ ደግሞ መምጣት አለበት።
አሁን ይኸውልሽ ማብሰያ ነገሮቻችን በአጠቃላይ አሁን በፊት ከሰል፣ እንጨት ነበር። አሁን አኗኗራችንን ብትመለከች በአብዛኛው ስቶቭ ነው።
እና ስቶቭ ላይ ሸክላ አይሰራም አይሰራም አይበስልም ያለው ማን ነው?
ይሆናል።
እና ሞክረሽ ነበር?
አይ ይሆናል፣
ይሆናል፣ በትክክል ይሆናል። ሸክላ ድስቶች በእነሱ ልክ ይሰራል። ለምሳሌ ሸክላ ድስቱ ትልቅ ከሆነ ስቶቡም ሰፋ ያለ ይሆናል።
አይ ነው ይሄ አቀማመጣቸው አሁን ብዙ አይተሽ ከሆነ ቂጡ ሾለል ይላል።
ይስተካከላል። ማስቀመጫ ነገሮች ይስተካከሉና ይሰራሉ እንጂ ሸክላማ በቃ ለወጥ ምንም ምንም ጥያቄ ማቅረብ የለብንም ከሸክላ ሌላ። ከሸክላ ግን ሲቀጥል ከውጭ የሚመጡ በጣም ጥራት ያላቸው ድስቶች አሉ። እሱ ደግሞ ሌላ ጉዳይ ነው። እሱ አቅም ያላቸው ሰዎች።
ምን አይነት ድስት ነው የሚባለው?
አሉሚኒየም አይሁን ነው የምለው እኔ ለጊዜው አሉሚኒየምን ስላነበብኩ ስላየሁ እና ሌሎች ሀገሮች ሲያግዱ ስለሰማው ስላነበብኩ ማለት ነው።
እኛ እኮ ድስቱ እኮ ሲቀደድብን ወስደን በአልሙኒየም እኮ።
አይ፣ ወጣችሁን በሸክላ ድስት አድርጉ። ድስቶቹን አትጣሉ። ሰላጣ ምናምን ይተከልባቸው፣ መጥፋት የለባቸውም።
አይ፣ ለመጣል ሳይሆን አስበይደን ሁሉ።
እንደዛ መሆን
አሮጌ ድስት ያለሽ እያለ ሲመጣ በልችን በይድልን ብለን።
አይ፣ ደግሞ እኮ እርካሽ ናቸው እኮ ሸክላ ድስቶች። ደግሞ ብዙ ጊዜ ነው የሚቀመጡት በአግባብ ከተቀመጡና እንግዲህ ስለ ሸክላም በደንብ መወራት አለበት። የሸክላ ቴክኖሎጂ ኢትዮጵያ ያላት የራሷ እውቀት ነው እና ሸክላም ላይ በደንብ በደንብ መሰራት አለበት። እነሱም ደግሞ አሁን ለምሳሌ ሳህኖች፣ መመገቢያ ሳህኖች በጣም ውድ ናቸው። ግን የኢትዮጵያ እደ ጥበቦች ያንን ቢሰሩ እኛ ደግሞ የከተማ ሰው ደግሞ ገዝቶ ይመገብባቸዋል እና ከነሱም ብዙ ይጠበቃል። ብዙ
የክትፎ እኮ ውበቱ በጣባ።
እግዚአብሔር ይስጥሽ። እሱም ክትፎ እኮ ቀይ ስርም እኮ ክትፎ ልታረጊበት ይቻለሽ። ቀይ ስርም በዛ በጣባ ብታረጊ እኮ እንዴት እንደሚያምር በጣም አሪፍ ነው የሚሆነው እና ይህን ይመስላል።
ወደዚህ ወደ እንጀራው ተመልሰን ስንመጣ እንግዲህ ካዛቫን አንስተናል፣ ቆጮ አንስተናል።
አንስተናል።
ቡላም ይገባበታል።
ቡላ በጣም ቀጭን አድርገሽ አብሲት ስታረጊው ስማም እንዴት ያለ እንጀራ ነው! ልስልስ ያለ እንጀራ ነው ትጋግሪው።
አብሲቱ ቡላ ሲሆን።
አዎ፣ ግን ቀጭን ማድረግ አለብሽ በጣም። አዎ፣ መጽሐፍ ስታነቢ ታገኘዋለሽ። ቀጭን ማድረግ አለብሽ። ቆጮ ከሆነ ግን አብሲት ሳይሆን አብሮ ነው የሚፈጨው ወይም አብሮ ነው የሚቦካው። እና በቃ አለው step። አሁንማ መጽሐፉ አለሻል፣ በደንብ ታነቢያለሽ።
አይ፣ ለእኔ ብቻ ሳይሆን ለተመልካቾቼም።
በቃ ለምለም የሆነ እንጀራ መጋገር ይችላሉ።
ለምለም የሆነች እንጀራ።
ውጭ ያሉት ደግሞ ኪንዋን ያገኛሉ። ኪንዋ በጣም ምርጥ፣ እንግዲህ የዓለማችን ምርጥ ምግብ ነው። እሱም አንዱ ምርጥ እህል ነው ኪንዋ። እና አሁን ከነ ቦሊቪያ ተነስቶ አሁን አውሮፓ በጣም ይታረሳል፣ በደንብ ይበላሉ። እና አንዴ አንድ social media ላይ ምን ስብሰባ ምናወራ ነበረች እና እሷ አሜሪካ ሆና ነው፣ እኔ ያለሁበት ሱፐር ማርኬት አለች፣ ሁል ጊዜ እኮ አየው ነበረ ኪንዋ ኪንዋ እያሉ ሲወስዱ አለች። አይ፣ እንጀራ እኮ ይሆናል አልኳት። ኪንዋንና ጤፍን እኩል እኩል አድርገሽ እንጀራ ስታደርጊ በቃ ሌላ የሚገርም እንጀራ ነው የምትጋግሪው። አለ ኪንዋ አሁን በትንሽ መጠን ኢትዮጵያ ውስጥ አለ፣ እየተለመደ ነው። አንድ ድርጅት ነው ያስገባው። እሱ ደግሞ ጤፍ የኛ በረካ የሚል መጽሐፍ አለ። እሱ ሳመጣልሽ እዛ ላይ በደንብ ታነቢያለሽ እንዴት እንደገባ ወደ ኢትዮጵያ ኪንዋ ነው። እዚህም ላይ ጠቅሻለሁ። ይሄ ሁለተኛ እትም ስለሆነ እዚህም ላይ ኪንዋ እንዴት ኢትዮጵያ እንደገባ፣ እንደገና ደግሞ ዳቦ ስንዴ የሚረብሻቸው ሰዎች አንደኛ ካዛቫን ራሱ ካገኙ፣ ሌላው ደግሞ buckwheat የሚባል አለ። ካናዳ በጣም ይታረሳል። አሜሪካም ውስጥ አለ buckwheat። እና ካናዳ የሚታረሰው ለምሳሌ ለጃፓን ነው ኤክስፖርት የሚሆነው። እዛ ሄዶ ፓስታ ይሆናል፣ መኮረኒ ይሆናል ወዘተ። እና እኛም ሀገር በመጠኑ አለ። ገና እንግዲህ ጂንካ አካባቢ ነው ያየሁት። በቀር ግን ውጪ ሲያገኙ እነዚህ ነገሮች ወደ ዳቦ ማምጣት ይችላሉ። የግድ ስንዴ ብቻ የግድ ጤፍ ብቻ አይጠበቅም። ባላቸው አካባቢያቸው ባለ እህል አመጣጥነው እንጀራ መጋገር ይቻላል። እንጀራን በመላው ዓለም መጋገር ይቻላል። ግን በምን? በሸክላ ምጣድ።
በሸክላ ምጣድ። ላንቺ ከገበታ ላይ መጥፋት የሌለበት አንደኛ ምግብ የምትይው ምንድን ነው?
ጤፍ ነው።
ከሀገራችን በእውነት?
እንዴ፣ ምን ትቀልጃለሽ? ትቀልጃለሽ እንዴ? ጤፍ ነው መጥፋት የሌለበት። ለዓለምስ ቢሆን ኢትዮጵያ እኮ በደንብ ጤፍን ብታርስ ማለት ነው። ጤፍን በበጋ በመስኖ በበልግ በደንብ ብታርስ ጤፍን ብትሸጥ ጥሩ ነው። ለምሳሌ እኔ ሄድኩ ያልኩሽ አገርና እህል የላችሁ ምናምን ያሉን ጤፍ የሚባል ቃል የማይታወቅበት ሀገር ዛሬ ኤክስፖርት ያደርጋሉ ጤፍ። ኬንያ ኤክስፖርት ይደረጋል ጤፍ። እና ጤፍ ላይ እኮ እኔ በጣም ብዙ ቁጭት አለኝ፣ በጣም ብዙ ነገር። እና እዚህ መጽሐፍ ላይም ስታነቢ ሌሎቹ መጽሐፍ ላይ በደንብ ብዙ የሚቆጩኝ ነገሮች አሉ። ጤፍ
አንዳንዴ ምንም እንጀራ መጠቅለያ እኮ ነው የሚሉ ሰዎች።
እሱ ተረት ነው እኮ፣ እሱ ያለፈበት ተረት ነው። እሱ እኮ ለማጃጃል ነበር።
ሳይታወቅ
አየሽ ጤፍ ኢትዮጵያ እንደዛ ብላ በደርግ ጊዜ ነው አሉ ተመራማሪዎቹ ሲነግሩን። እና ኢትዮጵያን አጃጅለዋት በቆሎ ብቻ እንድታርስ። ለምን በቆሎ በሄክታር 80 ኩንታል ይታረሳል። ጤፍ ደግሞ ያኔ 8 ነበር፣ 8 ኩንታል። አየሽ 8 እና 80 ልዩነቱ። እናንተ እኮ ሞኝ ናችሁ። ይህንን በቆሎ ብታርሱ በቃ የምግብ ዋስትናችሁ ይስተካከላል፣ ጤፍን ተዉ አሉ። ከዛ ይሄ ለደርግ ካድሬዎች ምናምን እንደዛ ብለው ነበረ። ከዛ ደርግም እንደዛ ብሎ ነበር።
በኋላ ግን ተመራማሪዎቹ ታግለው ጤፍ የሚበቅልበትና በቆሎ የሚበቅልበት ልዩነት አለው፣ የጤፍ ታሪክ ይሄ ነው፣ የበቆሎ ታሪክ ይሄ ነው ብለው ለይተው ጤፍን አቆዩልኝ እንጂ እንደነሱ ማጃጃልና እንደነሱ አጀማመር አንድ ኩባያ ጤፍ ይሄኔ አይኖርም ነበር። ባዶ እጃችን እንቀራለን። ከዛ ዘሩን በቃ በዶላር ትገዣለሽ ወይም አትገዥም። በቃ ጤፍ ድሮ እኮ ጤፍ እንዘራ ነበር ብለን ተረት ይሆንብን ነበር ማለት ነው። አሁን ለምሳሌ እነ ሌሎች የምስራቅ አፍሪካ ሀገራት በቆሎ ድሮ እኮ በቆሎ ዘር ነበረን የሚሉ አሉ። ዘሩ ከእጃቸው ጠፍተው ማለት ነው። ምርጥ ዘር ብቻ ተተክቶ እና ጤፍ የዓለምን ምግብ ነው፣ የኢትዮጵያ ምግብ ብቻ አይደለም።
ከእንጀራ ውጭ ምን ሊሆን ይችላል?
ሁሉንም ነገር ሊሆን ይችላል። አሁን ለምሳሌ አንቺ እንበል ሩዝ ትወጃለሽ እንበል፣ እንደ ሩዝ ልክ ሩዝን በምትሰሪበት አይነት ጤፍን መስራት ትችያለሽ።
ዱቄቱን ቀቅዬ ነው።
ለምን ዱቄት ትቀቅያለሽ? ጥሬውን ነው እንጂ የምትቀቅዪው። እኔ ምን አረኩ መሰለሽ? አሁን ጤፍ የሚጎዳው ነገር አለ በእርሻ ላይ ማለት ነው። ዋግ ይጎዳዋል። ያ ዋግ ደግሞ ከእህሉ ጋር ይመጣል። ከእህሉ ጋር ይመጣና አብሮ አዎ፣ ያ ዋግ እዛ የሚቀር እንዳይመስልሽ፣ ከእህሉ ጋር ይመጣል፣ አብሮ ይመጣል።
ይዘራል ይባላል።
እና እኔ ደግሞ ያው ጤፍን ማጠብ ብዬም ሰርቻለሁ። ጤፍ መታጠብ አለበት። አሁን እንግዲህ ስለ ጤፍ ጀመርሽኝ አይደል? ጤፍ መታጠብ አለበት። ስታጥቢው የፈለገ ነጭ ነጭ ቢሆን ስታጥቢው መዓት ቀይ ቆሻሻ ይወጣዋል። ያ ከየት ነው የመጣው? ያ ዋጉ ነው አብሮ የመጣው። ለምን አፈር ነው እንዳይባል አሁን የተሻሻሉ ማሽኖች አሉ። በማሽን ነው የሚወቃው። አፈር ሳይነካው ነው የሚወቃው። አፈር ሳይነካውም ይወቃና ሲመጣ ዋግ አብሮ ይመጣል። ስለዚህ መታጠብ አለበት። ማጠቡ ደግሞ ከባድ ነገር አይደለም፣ ቀላል ነው።
እንዴ አጥቤ ከዛ ልክ እንደ ሽሮ አጥቦ አስጥቶ አድርቆ ነው።
በደንብ በአንድ ቀን ነው የሚደርቀው፣ ይጨመቃል። ይህን እንግዲህ ለተመራማሪዎቹም ጥያቄ እናቀርባለን፣ ለማሽን ለሚሰሩ ሰዎች ጤፍን የምናጥብበት፣ ከዛ በኋላ የምንጨምቅበት፣ ከዛ በኋላ የምናደርቅበት ሶስት ነገር ነው የምንፈልገው። ግን ያስ ባይኖር
አንቺ በምንድን ነው አጥበሽ የምትጨምቂው?
በእጄ ነዋ። በእጄ መጀመሪያ በእጅ ይታሻል፣ ይታጠባል፣ ይደፋል፣ ይደፋል። ከዛ በኋላ መጨረሻ በአቡጀዴ ጨርቅ ትጨምቂዋለሽ። ከዛ በጭልፋ ታሰጣጭዋለሽ። በቃ ከዛ ይደርቃል፣ አለቀ። ከዛ የምትፈልጊውን ጨምረሽ ታስፈጫለሽ። ወይም ደግሞ ከዛች ላይ ለምሳሌ አንድ ሲኒ ለአንድ ሰው በቂ ነው። አንድ ሲኒ የጤፍ ጤፉን ሰፈርሻል፣ አንድ ሲኒ በቃ እሷን ትቀቅያለሽ፣ ታበስያለሽ በውሃ በ20 ደቂቃ በ15 ደቂቃ። ከዛ ልክ ለሩዝ የምታረጊውን ወይ ለፓስታ ማባያውን ዙሪያ ታረጊያለሽ። ይኸው ነው።
ይነፋል። አሁን ደቃቅ ጥናንጥ ነው።
ብዙ ነው የሚሆነው። አንድ ሲኒ ለአንድ ሰው ስልሽ ብዙ ነው የሚሆነው። ሲቀቀል ብዝት ይላል። አጥጋቢ ነገር ነው የሚሆነው። ለምን እነሱ እኮ አሁን ውጪ ብዙ ነገር ነው የሚሰሩት። ፓስታ ሰርተውታል፣ ብዙ ነገር ሰርተውታል። ከሾርባ ጋር ሾርባ ላይ ደግሞ መጨመር ምን ችግር አለ? የታጠበውን ጤፍ ትጨምሪያለሽ።
እስቲ ባይሆን ማጠቡን ይሄ ለሾርባን ልክ እንደ ሩዝ መቀቀል ላልሽው ማጠብ አስፈጭቶ ግን
አስፈጭተሽ አይደለም እኮ ጥሬውን ነው የምታጥቢው።
አይ ለማስፈጨቱ አሁን 25 ኪሎ 50 ኪሎ ጤፍ ማጠብ
ማጠብ ምንም አይደለም። ሁለት ሶስት ሴቶች ትሰበስቢያለሽ ከሰፈር። ከዛ በቃ ያጅቡሽና ታጥቢያለሽ፣ ታሰጣጫለሽ። እኛ እንደሱ ነው የምናደርገው ለብዙ ብዙ ስናጥብ። እኔ እኮ አሁን ጤፍን አጥቦ መዝራት እንደሚያስፈልግ 2 ዓመት ፈትሻለሁ። እንደገና የዋግ መድኃኒትም ሰርቻለሁ። እንግዲህ ብዙ ብዙ ነገር እያወጣሁ ነኝ እኮ እና የዋግ መድኃኒቱንም ሰራው ተፈጥሯዊ የሆነ እሱም የተሳካ ነበር። እንግዲህ ከዚህ በሚቀጥለው ዓመት ደግሞ አሁን በዚህ ዓመት ማለት ነው መሄድ ወደሚገባኝ ሄዳለሁኝ።
ስለዚህ ጤፍን በየአይነቱ ተጠቀሟት እያልሽኝ ነው።
በየአይነቱ እዚህም ላይ እንደዛ ነው እኮ ያልኩት። ኬክም ይሆናል፣ ብስኩት ይሆናል፣ ወዘተ ምንም አይሆነው ነገር የለም። ከቤት መጥፋት የሌለበት ብለሽ ስለጠየቅሽ ሁሉም መጥፋት የለበትም፣ ግን ጤፍ መጥፋት የለበትም።
እውነት ነው። ትልቁ የሚባለው ዋናው ቀለባችን ቀለብ ተብሎ ራሱ እኮ ቀለብ ልሸምት ነው ተብሎ ጤፍ ነው ትልቁ።
ዋናው በቃ ጤፍ ነው።
ስለዚህ አይ በጣም ትልቅ ነገር ነው። አሁን ይሄ ዳማ በጣም እየሰራሽ ያለሽበት የለፋሽበት ተመዝኖ ትክክለኛ መሆኑ የተረጋገጠበት ነው እና ብዙዎች የት እናገኘው ይላሉ። የአሁኑ እሁድ
እንግዲህ አዳማ ነው የምገኘው። ከዛ ምን አድርጌያለሁ መሰለሽ?
ወኪል አከፋፋይ የለሽም?
እያፈላለኩ ነኝ አሁን በፖስታ ቤት ልካለሁ።
የሚፈልግ ካለ ተረክቦ እዚህ የሚሸጥ ካለ
ጠይቄያለሁ። እኔ ቴሌግራም ላይ ተረክቦኝ የሚሸጡ ለምሳሌ እንደ ፀጉር ቤቶች ምናምን 10 ፍሬ ወስደው ለጎረቤትም ለምንም ለ2 ወር እንደዚህ ያገለግላል። ቶሎ የሚያልቅ ነገር አይደለም። በጣም ጥሩ ነገር ነው እና አሁን እንደ ቪላ ቨርዴ እሁድ የፊታችን እሁድ እንዲመጡ ደስ ይለኛል።
አሁን የፊታችን እሁድ። በአካል ሊያገኙሽ ከፈለጉ
ቤተሰቦች ነን እያሉ ያነጋግሩኝ ደስ ይለኛል።
ያነጋግሩሽ። ስልክ?
ስልኬ
ያን ፕሮግራም ካስተላለፈን በኋላ የስቱዲዮ ስልካችን በጣም በዚህ ሲጨናነቅ ነበረ።
በዚህማ Home Remedy ብለው ያገኙኛል። Home Remedy ሕክምና ቤታችን ቴሌግራም ላይ ያገኙኛል። የቴሌግራም ቁጥሬ 0907786164 በዚህ ያገኙኛል። ቢደውሉም ደግሞ 0911 84 0985።
ለባህል ሕክምናው ለሁሉም ነገር፣ በተለይ የአዋሽ የባህል ሕክምና በጣም በቃ ፍቱን የተባለለት ምንድን ነው?
ለሁሉም።
ያው መቼም መድኃኒት ከእግዚአብሔር ነው።
ለወደብ ሕክምና ነው። ለወደብ ሕክምናና ለአይነት 2 ስኳር። ወደብ ማለት ያው የሰው መጫኛ አለው አይደል? ምግብ፣ ከዛ ምግብ ደግሞ እና ማራገፊያው ሲታመሙ እንግዲህ የፊንጢጣ ኪንታሮት የሚባል ማለት ነው።
ምን ሲሆን ነው?
ግን ምንድን ነው የምፈልገው እኔ በቴሌግራሙ ላይ የሕክምና ምርመራቸውን የ colonoscopy የትልቁ አንጀት ጭምር ምርመራ ተመርምረው ለእኔ በቴሌግራም መላክ አለባቸው። ዝም ብሎ እንደዚህ አሞኝ ነበር፣ ወደብ አካባቢ አሞኝ ነበር፣ እንደዚህ እንደዚህ ይደማል ምናምን ቢለኝ መድኃኒት አልሰጥም። የምርመራ ውጤቱ ሲልኩልኝ ግን በትክክል ይሄ ነው የሚያስፈልግህ፣ እንደዚህ ነው የምታደርገው ሲደውሉልኝ መጀመሪያ ተመርመሩ እላለሁ። ለምን ምን አለ መሰለሽ፣ ትልቁ አንጀትን ሰው በ5 ዓመት አንዴ መመርመር አለበት ይላል ሳይንሱ፣ እንደዚህ ነው የሚለው። እኔም ያንን እከተላለሁ። ተመርምራችሁ ታውቅ አናውቅም። ግን እግረ መንገድ እነሱ ያው ወደብ ጫፍ ነው የሚያመኝ ሲሉ ሲመረመሩ ትልቁ አንጀት ውስጥ አንዳንድ ችግር ይገኛል። እና ከዛ እንደውም በቀሉ እንደውም እንዲህ ብለሽኝ እኮ ሐኪሙ እንዲህ ብሎ እንዲህ ነገር ተደርጎልኝ ይላሉ። እና የምርመራ ውጤት እንዲልኩልኝ እጠይቃለሁ።
አንቺ ጋር ስለ ሕክምና ከመጡ ሄዳችሁ ተመርመሩ ነው?
ተመርመሩ ነው የምለው። ተመርምረው ወይኔ ጋር መምጣት ይኖርባቸዋል፣ ወይኔ ጋር መምጣት ላይኖርባቸው ይችላል። ቀድሞ ሌላ የሚታከሙት ነገር ሊኖር ይችላል። እዛ ትልቁ አንጀት ውስጥ ሌላ ችግር ካለ ያንን ታክሞ ከዛ ደግሞ እኔ ጋር ሊመጡ ይችላሉ።
ብዙ ሰው እኮ ይሰቃያል በዚህ ህመም።
እሱ እኮ እንትን ነው። አንድ ጊዜ አንድ መጠይቅ ላይ ምን ብያለሁ መሰለሽ፣ ህመም ሽሩሩ ነው የሚለው ሰው ለቤተሰቡ እንኳን አይነግሩም። ለራሱ ቤተሰብም ለልጆቹ ለምናምን ለባለቤቱም አይነግርም። ሰው ድብቅ አድርጎ በቃ ይሰቃያል። ግን እንዲህ ባይሆን ጥሩ ነው።
መፍትሄ ያለው መድኃኒት
መፍትሄ ያለው አዎ። ለምን ልክ ይመረመርና ምግቡም ይነገረዋል፣ ማቆም የሚገባው ምግብ ይነገረዋል፣ መብላት ያለበት ምግብ ይነገረዋል። እዛ ላይ ራሱ ትንሽ መፍትሄ ያገኛል። ከዛ በኋላ እኔ በሚቀባ ነው የምሰጠው እና ሻይ ነው የምሰጠው። ማንም የሚጠጣውን ሻይ ነው የምሰጠው። ከዛ ያን ሻይ ይጠጣል፣ በቃ መፍትሄ ያገኛል ማለት ነው። ከኦፕራሲዮኑ ይሻለዋል። ግን ምርመራ ሳያደርጉ እኔ ለማከም እቸገራለሁ።
እና ደግሞ የስኳር አይነት 2።
የስኳር አይነት 2፣ አይነት 1 ነው። መድኃኒቱ ቀላል ነው በጣም። እኔም ያወቅኩት አለማያ ዩኒቨርሲቲ ሄጄ ነበር። እነሱ ምን ብለው ነው ያጠኑት? የአፋር ሕዝብም ያውቃል፣ የሶማሌም የከረዩም ያውቃል ይህንን እውቀት ማለት ነው። የግመል ወተት ነው የሚሉት። የግመል ወተት ግን ከተማ መጥቶ ሰው ከተማ ፓስታ፣ መኮረኒ ምናምን እየበላ ሳይሆን እዛ ከሰዎቹ ጋር ኑሮ ያንን የግመል ወተት ቀስ እያለ ቢጠጣ ወደ ፈውስ ይመጣል። መድኃኒቱንም እየወሰደ የግመል ወተቱንም እየጠጣ እዛው እየታለበ አብሮ እየሄደ ማለት ነው። እሱ ነው። ለአይነት 2 ግን እንደ ሁኔታው ለምሳሌ እድሜያቸው ከ50 ከ60 ዓመት በታች የሆኑት እንደ ሁኔታው እንደ አግባቡ ማከም ይቻላል። ግን የስኳር በሽታ ብልግናው ወይም መጥፎነቱ፣ ይቅርታ ለዚህ ቃል፣ መጥፎነቱ ለሌሎች ብዙ ህመም ያቀባብላል። ወደ ኩላሊት ይጎዳል፣ ልብ ይጎዳል፣ ጉበት ይጎዳል፣ ብዙ ነገር ይጎዳል እና ያንንም መመከትና መመለስ አንድ ነገር ነው። ለምሳሌ እኔ የምሰጠው መድኃኒት ከምሰጣቸው አምስት ስድስት ነገር ነው የምሰጠው። አንዱ ለኩላሊት ነው። ሰዎች ኩላሊታችን ደህና ነው ምናምን ይላሉ፣ ግን በመድኃኒቱና በህመሙ ጫና መጎዳቱ አይቀርም ኩላሊት እና እንደዛ ነው የምሰጠው ማለት ነው።
ስለዚህ ለሁለተኛው ግን የተለያዩ መድኃኒቶች አሉ።
የተለያዩ መድኃኒት እንኳን አልሰጥም ይሄ ነገር ጥሩ ደረጃ ላይ አይደለም እንኳን ብለው ለሰውየው ምን መብላት እንዳለበት፣ ምን መብላት እንደሌለበት እና ምን ምን ማጠናከሪያ ነገሮች እኔ እንዳለኝ እውነቱን እነግረዋለሁ። ትድናለህ ና እንደዚህ አልለውም በውሸት። መዳን የሚችሉትን ግን ለምሳሌ ወጣቶች ከሆኑ 2 3 ዓመት 4 ዓመት ያልቆየ ከሆነ በቀላሉ ወደ ጤንነት ሊመለስ ይችላል።
መድኃኒቱን ሊያቋርጥም ላያቋርጥም ይችላል፣ ሊቀንስም ይችላል፣ ሙሉ ለሙሉም ሊተው ይችላል። እንደ ጽናቱ ማለት ነው፣ እንደ ባለቤቱ ጽናት።
እንደ ባለቤቱ ጽናት ነው። ስለዚህ በጣም ትልቅ ነገር ነው። የዚህ አገልግሎት ተጠቃሚ እንደሚሆኑ አስባለሁ። አገልግሎቱ የሚያስፈልጋቸው ሰዎች ግን እንደው ከማጠቃለል በፊት ስለ ዩኒቨርሲቲዎች ስታነሺ ነበር፣ በጥናት የተለያዩ ቦታዎች መሄድሽንም ስትገልጪ ነበርና ትንሽ የትምህርት ዝግጅትሽንና መሰል ነገር ወደኋላ መለስ ብለን ማጠቃለያ ብናደርገው ብዬ ነው።
የኔን ነው። እኔ የመጀመሪያ ዲግሪ ሶሲዮሎጂ ነው ከአዲስ አበባ ዩኒቨርሲቲ። ሁለተኛ ግን ማስተርሴን የሰራሁት በርቀት ትምህርት ከኢንዲራ ጋንዲ ገጠር ልማት ነው የሰራሁት እና በገጠር ልማት ነው ማስተርስ ያለኝ። በገጠር ልማት ላይ ደግሞ ብዙ ሰርቻለሁ። እንደውም እሱ ያ የገጠር ልማቱ ነው ወደዚህ ወደ መጽሐፍ ያመጣኝ። ገጠር ስንሄድ ብዙ ነገሮች ጎለው ይታያሉ። የልማት ጣቢያ ሰራተኞች አንድ ነገር ስትጠይቂያቸው ብዙ ነገር አያውቁም። ለምን? የተጻፈ የሚያነቡት ነገር የለም። እና በዚህ ይሄ መጽሐፍ ችግርን ይፈታል በሚል ነበረ ወደ መጽሐፍ የመጣሁት።
ስንት መጽሐፍ ጻፍሽ?
እንግዲህ መጽሐፉ እኔ ብቻዬን ያሳተምኩ 9 ነው። 10ኛው ከአቶ ካሳሁን ጋር ያሳተምነው ይሄ ህያው ፈሳሽ ማዳበሪያ ነው። እና ይሄ ደግሞ 11ኛ እና 12ኛ ገና በትግርኛ እና በኦሮምኛ እየተረጎምን ነው። እና እንግዲህ 10 እንበል።
እውነት ነው፣ እውነት ነው። በጣም ጠንካራ ነሽ፣ ጎበዝ ነሽ። ይሄ የተለያዩ የተፈጥሮ መስህቦች እንዲሁም ደግሞ አትክልቶች በጣም ትኩረት ታደርጊያለሽ፣ ገበያ ትወጃለሽ።
ገበያ ማየት ደስ ይለኛል። አዎ በጣም። እኔ አሁን ሰው ባዛር ምናምን ይላል አይደል? እኔ አንድ ሀገር ሲሄድ ገበያ ማየት፣ ገበያ ውስጥ እህል ታያለሽ፣ ስራ ስር ታያለሽ፣ ሰዎችን ታያለሽ፣ ከሰዎቹ ጋር ታያለሽ፣ ስንት ነገር ታያለሽ።
ሁሉም በዛ ቦታ ይሰባሰባል።
አሁን ለምሳሌ ጂንካ ሄድኩ ጊዜ ኪንዋ buckwheat አየሁ። Buckwheat ሰው buckwheat ኡ ብዬ ስጮህ ምንድን ነው አሉ። ከዛ buckwheat እንዴት እዚህ ጂንካ ተገኘ ምናምን ስል እዚህ እኮ አሪ ይለማል አሉ። በቃ በቀላሉ ማለት ነው። እና ብዙ ነገር ታያለሽ። እኔ ኪንዋ የትም እንዳለ አላውቅም ነበር ከወለጋና ከአምቦ አካባቢ በቀር። እና ገበያ ደስ ይለኛል በጣም። ብዙ ነገር ታያለሽ። አሁን ባሌ ብትሄጂ ሽንኩርት ታያለሽ። ኢትዮጵያ ውስጥ የሌለ ሽንኩርት ባሌ አለ። ገበያ ስትሄጂ ነው ያን ሁሉ የምታዩ፣ ወይም የሰው ጓሮ ውስጥ
ሁሉም ያለውን ጓሮ ያፈራውን ይዞ የሚገበያይበት
ገበያ ላይ ነው የምታዩ። እንደዛ ነው።
በጣም ደስ ብሎኛል። እንግዲህ በጣም ብዙ ተመልካቾች የፀጉር ማከሚያውን የት እናገኘው ስትሉ ነበር። የፀጉር ማከሚያውን ብቻ ሳይሆን አጠቃላይ ለምለም እንጀራን፣ ካዛቫን ዛሬ ነው የሰማሁት። እንግዲህ ዛሬ ሙሉ ቀን እንደሱ እያልኩ ልውል እችላለሁ። የት ይገኛል የሚልም ምናልባት አርባ ምንጭ አካባቢ
አርባ ምንጭ፣ ሻሸመኔ፣
ወላይታ እንኳን የለም።
አንቺ ገበያ ሄደሽ አታውቂም ማለት ነው። አለ ወፍጮ ቤት አለ፣ ወፍጮ ቤት ነው ያለው።
ሻሸመኔማ ከሆነ በቀላሉ አገኘዋለሁ።
ወፍጮ ቤት አለ፣ ጠይቂ። ግን አሁን ያልኩሽ ወላፈን እዛም ስለደረሰ እንደ ልብ አይገኝም። እዚህ ላይ ገና ለውጥ መምጣት አለበት እንጂ ወፍጮ ቤትም ሄደሽ አንቺ አሀ ብለው ባዕድ ነገር ልትለይ ነው ብለው ላይነግሩሽ ይችላሉ።
በሚስጥር ነው ማለት ነው የሚለዋወጡት።
ምን ይደረግ ታዲያ? ችግሩ እኮ ነው እንደዛ ያደረገው። ግን ቀን ይወጣለታል። አሁን ወደፊት ቀን ሲወጣ ሰው 2 ኪሎ በ2 ኪሎ በ4 ኪሎ በ10 ኪሎ ቢቀርብለት፣ በባልትና ቤቶች ቢቀርብ የካዛቫ ትንሳኤ ይሆናል። ጠብቂ። እንደዚህ ነው ማስበው።
በጣም ቁጭት አድርጎሻል።
ቆጭቶኛል። ለምን አይቆጨኝም? በዓለም የሚወደድ እህል ምግብ እንደዚህ ባዕድ ነገር ተብሎ ልማቱ ሳይሰፋ፣ ኦጋዴን ሳይተከል፣ አፋር ሳይተከል፣ አባይ በረሃ ሳይተከል ሲቀር በጣም ይቆጨኛል። እኔ በጣም።
እንግዲህ በደንብ የሚያውቁትም ያጋሩናል ብለን እናስባለን። እዚህ ቦታ አለ የሚሉን ካሉ ግን ለጤና ያለው ጠቀሜታ፣ የምግብ ይዘቱ የተረጋገጠ መሆኑን ማወቃችንም ትልቅ ነገር ነው። እንግዲህ ይህን ዳቦ አንቺ ተውሽው፣ እኔ እኮ በደንብ በላሁ።
እንበላለን እንበላለን። ገና እኔ እኮ እያወራሁ ነኝ ብዬ ነው እንጂ እኮ።
እውነት ነው፣ እንበላለን ገና እያልን ነው።
እናንተ ውሰዱ እንጂ።
እውነት ነው፣ ይበላሉ። ያው እኛ ስንበላ ካዩ በኋላ ይበላሉ። በጣም ነው የማመሰግነው። አንድ ግን ጥንቅቅ
ጥንቅቅ
ያልሽው ከተለያየ
እንትን ላይ አይተሽ ሊሆን ይችላል። አንድ ውድድር ላይ አቅርቤ ነበር።
እሺ።
መቼ መሰለሽ? ከስንት ዓመት በፊት እርሻ ምርምር ውድድር አዘጋጀና ተወዳደርን ማለት ነው። እኔ ሶስተኛ ወጣው። ከዛ በኋላ ወደ ቤታችን ገባን።
ምንድን ነበር ያዘጋጀሽው?
ምን መሰለሽ አሁን በሶን ታስቢያለሽ።
የተወዳደርሽበት?
በሶ ይጠጣልም ተሰርቶም ይበላል።
እንደዛ ግን ይሆናል።
ጭኮም ይሆናል።
ልክ ነሽ። አሁን እኔ የሰራሁት ልክ እንደ በሶ ስትፈልጊ ትጠጪዋለሽ፣ ግን ከገብስ ብቻ አይደለም የተሰራው። ዋጋቸው ተመጣጣኝ ከሆኑ ለምሳሌ ስንዴም ገብቶበታል። ስንዴ እኔ ራሴ gluten intolerance አይደል፣ ግሉቲን አይመቸኝ አይደል፣ ግን ስንዴው በውሃ ተዘፍዝፎ እንዲጎነቁል ተደርጎ ከዛ በእንፋሎት ወይም ተቆልቶ ይበስልና ሌሎች ሌሎች ነገሮች iron ም እንዲኖረው፣ አሰርም እንዲኖረው፣ ማዕድናትም እንዲኖረው፣ ፕሮቲን እንዲኖረው፣ አኩሪ አተር ምናምን በደንብ ተሰርቶ ጥንቅቅ ብሎ የተሰራ ነገር ነው እና ያችን ዱቄት ብታገኝ ወይ ትጠጫለሽ እንደበሱ የትም ሆነሽ ማለት ነው። ወይም ደግሞ ሌላ በስሏል፣ በስሏል፣ የበሰለ ነው።
ያልበሰለ መሆኑ
በቃ ጥንቅቅ ብሎ በስሏል። ምንም አታረጊም። ከፈለገሽ በቀዝቃዛ ውሃ አበስብሰሽ ትበያለሽ። እንደ በሶም እንደ ጭብጦም አድርገሽ እንደፈለገሽ። ስትፈልጊ ደግሞ በአንድ እንቁላል መታ መታ አድርገሽ ፈሰስ አድርገሽ በ1 ደቂቃ በ2 ደቂቃ ይበስላል። በቃ እና ጥንቅቅ ያለ ብየዋለሁ። እሱን ለቅምሻ አቀርበዋለሁ።
አይ፣ እኔ ለቅምሻ ብቻ ሳይሆን እንደው የሚፈልጉ ሰዎች አሉና ማዘጋጀት ትችያለሽ።
ቆይ መጀመሪያ ጣዕሙን ይውደደው ሰው በደንብ፣ ቅመሙን ምኑን ይውደደውና ከዛ ለገበያ አቀርባለሁኝ። ወይም ደግሞ በደንብ ከተወደደ እሱን አምርቶ ለሚያቀርብልን ሰው ሸጥለታለሁ አሰራሩ። እሱ ለኢትዮጵያ በደንብ ያቀርብ፣ በደንብ በሽበሽ አድርጎ ማለት ትልቅ ፋብሪካ ከፍቶ።
ስለዚህ አሁን ጥንቅቅን ለመቅመስ እሁድ መምጣት አለብኝ ማለት
ነው። አለባቸው ጥንቅቅ ያለውን ለመቅመስ።
ያው ዳማው እኔ ጋር አለ ብዬ ነው። ሌሎች ተመልካቾች ዳማውን ፈልገው ይመጣሉ።
እሁድ ዕለት
እሁድ እንግዲህ ቦታው ከጠፋባችሁ የት እናገኝሽ ካላችሁ ደውሉላት።
በአጎና በኩል አድርገው እንዲገባ ብለው መስቀል ፍላወር ደርሶ ይደውሉልኛል።
በዛ ሄድ ብላችሁ ይደውሉልሻል። በጣም ደስ ብሎኛል። በቃ
በጣም እኔም አመሰግናለሁ። ጊዜያችሁን ወሰድኩ። በጣም
ምንም ደስ ብሎን ነው። ማለት የምትፈልጊው ነገር ካለ እድል ልስጥ።
እሺ፣ ማለት የምፈልገው አንደኛ ደረጃ ሰው ሆይ ጤናችሁን በቤታችሁ ጠብቁ። ስለ ጤናችሁ በደንብ አንብቡ። ስለሚሰጣችሁ መድኃኒት አንብቡ። ስለሚሰጣችሁም የምርመራ ወረቀት የምርመራ ውጤት በደንብ አንብቡ። ከዛ በኋላ ምግባችሁን መጠጣችሁን ወስኑ። ከዛ አቅም በላይ ሲሆን ግን ወደ ማንኛው ወደ መረጣችሁ ሐኪም ቤት ሂዱ። ወደ ባህላዊም፣ ወደ ዘመናዊም፣ ወደ አውሮፓ፣ ወደ ህንድም፣ ወደ ፈለጋችሁበት ወደ ቻይና ይቻላል።
መጀመሪያ ግን
መጀመሪያ ግን ራስን እቤት ነው ማስታመም፣ እቤት ነው መታከም። ከዛ አቅም በላይ ከሆነ እንግዲህ ምን ይደረጋል? እና የተፈጥሮ መድኃኒት ደግሞ እኛ እንደዚህ ከቅጠሉም ከምኑም ቋጥረን ምን ምን አለ፣ እሱ ራሱ ራሱ ተሻሽሎ የተሰራበት በደረጃ የተሰራ ከህንድም ከአሜሪካም በደንብ ይገኛል። እዚህ እኛ አሪቲ ምናምን ብለን የምንሸጠው በካፕሱል በምን አለ፣ ስታነቡት ትደርሱበታላችሁ የመሲ ቤተሰቦች።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።